ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያድላችሁ ያድለን እያልኩኝ እንግዲህ አሁን vacation ላይ ነኝ እኔ። እግዚአብሔር የተመሰገነ ይሁን። እንደዚህ የሚያምር ቆንጆ ቦታዎችን እያሳለፍኩኝ ነው። ተመስገን ስለ ሁሉም ነገር። እና ከዚህ በመቀጠል አንዳንድ በጣም የማያቸው ነገሮች አሉ፣ ደስ የሚሉ ነገሮች። ፍቅርን በፍቅር ማሸነፍ እንዴት ደስ እንደሚል ታውቃላችሁ? በጣም ነው የሚያስደስተው። በተለይ የተጎዳን ሰው እስሩ አጠገቡ ሆኖ በሳቅ በፈገግታ በደስታ የነበረበትን ሁኔታ ለማስረሳት እንዴት ደስ ይላል። የእውነት በጣም ነው ደስ የሚለውና እስከ ሩታና ፍቅር እየሮጡ ሄደው ጥቅልል ሲሉ እንደኔ ያሳቀው ማን ነው? አይገርም? ሁለቱም እኮ በያሉበት ጥቅልል ላላሉ። እኔ በጣም ነው የምወደው እንደዚህ አይነት ጨዋታ ከጓደኛ ጋር። በተለይ የእውነት ለመናገር ሩታ በጣም ንጹህ ልብ ነው ያላት ብዬ የማስበው እንደኔ አመለካከት ማለት ነው። ማንም ቢሆን የድሮ ኤክሱ ጋር አብሮ እንዲሆን አብሮ ጊዜ እንዳሳልፍ even እሷ ደግሞ እንደ ጓደኛ እንደ best ጓደኛ ሆና ጊዜ ለማሳለፍ ልቧን ጊዜዋን የእውነት እንደ ክፍት አድርጋ አብረው እንደ እህትማማቾች ሲጫወቱ ስታዩ ምን ተሰማችሁ እናንተ? እኔ በጣም እንዲህ ነው። አንዳንድ ጊዜ ደስ የሰውን ደስታዎች እንዴት መግለጽ ትችላላችሁ? እዚህ ጋር ደግሞ አብረው oh my God amazing፣ በጣም ነው የሚገርመው። የእውነት ከጥላቻ ይልቅ ፍቅር ትልቅ ቦታ እንዳለው ነው። ፍቅርን፣ ጸብን፣ ጥላቻን ወደ ፍቅር ማምጣት እንደሚቻል ነው እኔ ያየሁት ማለት ነው። በጣም ነው የተገረምኩት። እኔ እንጃ ግን አንዳንድ ልጆች ባለማወቅም ይሁን እያወቃችሁም ይሁን መጥፎ ቃላቶች የምትናገሩ አላችሁ። አትናገሩ መጥፎ ቃላት። ለሚያልፍ ቀን መጥፎ ንግግር አትናገሩ። ሰው ነን፣ እንሳሳታለን፣ እናጠፋለን፣ እንወርቃለን፣ እንሰበራለን። ነገር ግን ያ ሁሉ አልፎ ደግሞ አንድ ላይ የምንሆንበት በይቅርታ የምንጣመርበት ጊዜ ስለሚመጣ አትሳደቡ፣ ዝምታን ምረጡ። የእውነት እኔ ከትናንት ወዲያ በነበረው ቅዳሜ ዕለት ቲክቶክ ላይ የ game ጨዋታ ነበራቸው እና አብርሽ ማለት ነው። እድሉን አግኝቼ ገብቼ እከታተላቸው ነበር። ነገር ግን በወቅቱ እነሱ አሸነፉ። ግን ካሸነፉ በኋላ ምን የሚል ስም ወጣላቸው? 48,000 በጀት አድርገው ነው የገቡት። አጭበርብረውናል አሉ ማለት ነው። ግን እኔ አሁን ላይ ሳየው እና አብርሽ በንጹህ ልባቸው ሰውን ይቀርባሉ፣ ጓደኛ ያስጠጋሉ፣ አብረው ይሰራሉ። ነገር ግን ሴራ ይሰርባቸዋል። የእውነት ነው የምላችሁ። ግን እነሱ እውነትና እውነት ንጹህ ልብ ይዘው ከቀረቡ ደግሞ ያሸንፋሉ። 150 ሰው ሆኖ ደግሞ ትናንትና ዩቱብ ላይ በቃ ካላጭበረበሩ መልስ ይስጡን። አብርሽና ሩታ game ኡ ላይ ምንም ማጭበርበር ካላረጉ ለእኛ ለተመልካች ለማያደንቋቸው ለሚያከብሯቸው መልስ ይስጡ። አስባችሁታል? ትንሽ ነገር ኮሽ ባለች ጥፋተኛ እንደሆኑ ነው። በቃ አለ አይደለም ምቀኛ እንዳላችሁ ምቀኛ አለባቸው ብዬ ነው የማስበው። አንዳንድ ሰዎች ማለት ይቀርቧቸዋል በጓደኝነትም በስራም ግን የሆነች ነገር ሲሰሩ ጥፋተኝነት ወደ እነሱ ያላከካሉ። ለምን game ተጫወቱ፣ በቃ አሸነፉ። ግን ካሸነፉ በኋላ ተጭበርብረናል፣ እንደዚህ ብለናል ይባላል። በቃ ማሸነፍ ቻሉ፣ አሸነፉ። ይህ እኮ ነው fact ና fact ኡ። ለምን fact ና fact አናወራ? የእውነት ግን አብዛኛው ሰው ሩታና አብርሽን የምትቀርቧቸው ይመስለኛል ለጥቅም ነው። እነሱ ፍቅር ነው እየሰበኩ እርስ በራሳቸው እየተዋደዱ ነው ያሉት። Like ግን በቃ ሁል ጊዜ ስህተት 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 እንደሚሰሩ ነው የምትናገሩት። በቃ አላቅም። እግዚአብሔር ልቦና ይስጣችሁ። ፍቅርን ተማሩ። የእውነት ለሰው ልጅ ጥሩ አመለካከት ቢኖረን ነው እንጂ ደስ የሚለው የሆነ ትንሽ ጥፋት ሲያጠፋ እየሮጥን መሄድ ልክ አይደለም። አንዳንድ ጥፋቶች እኮ ሰምተንም አይተንም ዝም የምንላቸው አለ። እስኪ ብንችል እንደዛ እንሁን እና እባካችሁ የእውነት ተጣሉ ብላችሁ ማለት ያልተገባ ቃላት የምትናገሩ ሰዎች አቁሙ። አሁን እንደ እግዚአብሔር ፍቃድ ሜላትና ሩታ ቤተሰቦቿ ደግሞ በቅርብ ቀን እንደሚታረቁ ተስፋ አለኝ 100%። ምክንያቱም የሰው ልጅ በዚህ ዓለም ላይ ተጣልቶ የሚቀር ማንም የለም። በተለይ ደግሞ ቤተሰብ የሆነ ሰው ማለት ነው፣ እህትና እህት፣ ወንድምና ወንድም በፍጹም። ግን እናንተ ትክክል ያልሆነ የምትሳደቡ ልጆች ግን ነገ ወይኔ ብላችሁ ትጸጸታላችሁ። ከጸጸት ለመዳን ደግሞ ተው፣ አታውሩ፣ ዝም በሉ። መልካም መልካም ባፋችሁ ተናገሩበት፣ በጆሯችሁም ጥሩ ጥሩ ስሙበት። እና ስለተከታተላችሁኝ አመሰግናለሁ። Like፣ subscribe እያደረጋችሁ አብራችሁን ቆዩ።